እህታችን ሳራ፣ ሁላችሁም ጌታ ይባርካችሁ። እግዚአብሔር ይባረክ። እንግዲህ በመዝሙር በአምልኮ ጌታ ባርኮናል። አሁን ደግሞ ወደ እግዚአብሔር ቃል የምንሄድበት ጊዜ ነው። እግዚአብሔር ይባረክ። እንግዲህ የምንዘምረው የክብር ንጉሥ በመካከላችን ስላለ ነው። እግዚአብሔር ይባረክ። ዛሬ አርስታችንም የክብር ንጉሥ ይግባ የሚል ይሆናል። ባለፈው ሳምንት ከተነጋገርነው የሚቀጥል ነው። ግን እንደ መግቢያ ይህንን ጥቅስ እናነባለን። እናንተ ደጆች ቀና በሉ፣ እናንተ የዘላለም በሮች የክብር ንጉሥ እንዲገባ ብድግ በሉ። ይህ የክብር ንጉሥ ማን ነው? እግዚአብሔር ነው ብርቱና ኃያል፣ እግዚአብሔር ነው በውጊያ ኃያል። እናንተ ደጆች ቀና በሉ፣ እናንተ የዘላለም በሮች የክብር ንጉሥ እንዲገባ ብድግ በሉ። ይህ የክብር ንጉሥ ማን ነው? የሰራዊት አምላክ እርሱ የክብር ንጉሥ ነው። እግዚአብሔር አምላካችን ሆይ እናመሰግናለን። ከሕያው አባታችን የመጣውን መልእክት መንፈስ ቅዱስ ይዞ የመጣው ሳይከለከል እንዲተላለፍ፣ እነሆ የሁላችንም ልብ እንዲከፈት፣ የሁላችንም ነው የውስጥ ዓይኖቻችን እንዲከፈቱ፣ ጆሮቻችን ተከፍተው እንድንሰማ መንፈስ ቅዱስ አግዘን እርዳን። የሰማነውን ደግሞ እንድንታዘዝበትና እንድንኖርበት አንተ ደግሞ አስተምረን። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም። እንግዲህ ባለፈው ሳምንት አብሮ መገንባት በሚል አርዕስት ስር ነበር የተነጋገርነው እና ስለ ቤተ ክርስቲያን ነው እንደምታስታውሱ የተነጋገርነው። በዚህ አብሮ መገንባት በሚለው ውስጥ አንድ የተመለከትነው ነገር ቢኖር ምንድን ነው? ቤተ ክርስቲያን የምትጀምረው ከማን ነው? ከእያንዳንዱ ሰው ነው። እያንዳንዱ ሰው በግሉ ከማን ጋር መገናኘት አለበት? ከክርስቶስ ጋር መገናኘት እንዳለበት ከ2 ሳምንት በፊት በነበረው በጴጥሮስ ሕይወት አይተን ነበረ እና ጴጥሮስ ምን ነበር የሆነው? ሲጠየቁ እኔ ሰዎች ስለ እኔ ምን ይላሉ በተባለበት ጊዜ አንዳንዶች ኤልያስ፣ አንዳንዶች እንደዚህ፣ አንዳንዶች እንደዚህ ይላሉ ካለ በኋላ ጌታ ኢየሱስ ክርስቶስ እናንተስ ስለ እኔ ምን ትላላችሁ? ጴጥሮስም ወዲያውኑ ምን አለ? አንተ የሕያው የእግዚአብሔር ልጅ ነህ። መንፈስ ቅዱስ ሰማያዊ አባቴ ነው የገለጠልህ። ማለትም የሰማያዊ አባቴ ይህንን ምስጢር በመንፈስ ቅዱስ አማካኝነት ምን አደረገልህ ማለት ነው? ገለጠልህ። ስለዚህ እውነተኛ ክርስትናችን በዚህ መሰረት ላይ መሆን አለበት። እያንዳንዱ ሰው በግሉ ክርስቶስ ማን እንደሆነ ምን ማለት አለበት ማለት ነው? የዛች ጊዜ ያስፈልጋል። መቼ ነው ክርስቶስን እንደዚህ ያየነው? የእግዚአብሔር ልጅ ሆኖ ያገኘነው መቼ ነው? ያንን ባገኘንበት ሰዓት፣ ወደ ሕይወታችን የጋበዝንበት ቀን ያ ሰዓት ነው እኛም የተወለድነው። ከዛ ሰዓት ጀምሮ እንግዲህ ምን ሆና ማለት ነው? የእግዚአብሔር ልጆች ሆነናል። ያን ያደረገ ሁሉ ደግሞ እያንዳንዱ ሰው የማን ይሆናል ማለት የዚች የአንዷ ቤተ ክርስቲያን ወይም የዛች አባል ይሆናል። አንዷ ካቶሊክ ቤተ ክርስቲያን፣ የሮማ ካቶሊክ አላልኩም። የሮማ ካቶሊክ ራሱን የቻለ አንድ እንደ አንድ denomination ነው። ግን ይሄ ካቶሊክ ማለትም አንዷ ቤተ ክርስቲያን፣ ዓለም አቀፏ ቤተ ክርስቲያን ማለት ነው። እዛ ቤተ ክርስቲያን ውስጥ ሁላችንም አለን። እግዚአብሔር ይመስገን። ሐዋርያቶች አሉ እዛ ውስጥ፣ እንደዚህ አባቶች የሚባሉት አሉ። በዘመን ባለፈው 2000 ዓመት ክርስቶስ ኢየሱስን የተከተሉ ሰማዕታት የሆኑ፣ በአንበሳ የተበሉ፣ በነብር የተበሉ፣ በተለያየ መንገድ የተገደሉ፣ ሰማዕት ሆነው ያለፉ፣ ታርደው ያለፉ ሁሉ እነዚህ ሁሉ የዚች አንዷ ቤተ ክርስቲያን አባል ናቸው። የሞቱትም ሞቶ በክርስቶስ ዘንድ ያሉትም ዛሬም በሕይወት ያለነው ሁላችንም የዚች የአንዷ ቤተ ክርስቲያን አባል ነን። እግዚአብሔር ይመስገን። ገና እቺ ቤተ ክርስቲያን በአንድነት ሁላችን ማን ነው የዚህ ቤተ ክርስቲያን አባል የሆነ ሁሉ አንድ ጋር የሚሰባሰብበትን ቀን መጽሐፍ ቅዱስ ይነግረናል። ያም ጌታ ኢየሱስ ክርስቶስ በምን ሲመጣ ነው? በክብር በሚመጣበት ጊዜ የሞቱትም ምን ያደርጋሉ? ይነሳሉ። በምድርም ደግሞ በሕይወት ያሉትም ደግሞ እንደዚሁ ይለወጣሉ። ስለዚህ ሁላችንም በምድር ያለነውም ተለውጠን የሞቱትም ደግሞ ምን ማለት ነው? አዲስ አካል ለብሰው ሁላችንም ክርስቶስ ኢየሱስን እንቀበለዋለን። እግዚአብሔር ይመስገን። ይቺ ቤተ ክርስቲያን እንግዲህ ማን በዛ ውስጥ በክርስቶስ የሆነ ሁሉ፣ በዚህ መልክ ክርስቶስን የተገናኘ ሁሉ፣ የእግዚአብሔርን ልጅ ማን መሆኑ መንፈስ ቅዱስ ገልጦለት ወደ ሕይወቱ ያስገባ ሁሉ የዚች ቤተ ክርስቲያን አባል ሆኖ በአንድነት እንግዲህ የምንሰባሰበው የዛን ጊዜ ነው። እግዚአብሔር የተመሰገነ ይሁን። አሁንስ ዛሬስ በምድር ታዲያ እንዴት ነው? በእርግጥ ቤተ ክርስቲያን ብለን በምንልበት ጊዜ እንግዲህ ሁለት ቦታ ላይ ነው ጌታ ኢየሱስ ክርስቶስ በወንጌል ውስጥ ሁለት ቦታ ብቻ ነው ይሄንን የምናገኘው። አንደኛው ይሄ የሚገኘው ባለፈው ያየነው ማቴዎስ 16 ላይ ሲሆን ሁለተኛው ማቴዎስ 18 ላይ ነው። ቤተ ክርስቲያን የሚለው ቃል በወንጌል ላይ የምናገኘው ማለት ነው። ስለዚህ ሁለተኛው ክፍል ደግሞ ዛሬ የምንመለከተው ነው ማለት ነው። ይቺ ሁለተኛው ክፍል ምንድን ነው? ለዚህ ነው ያንን ጥቅስ ያነበብኩበት ምክንያት። እናንተ ደጆች ቀና በሉ፣ እናንተ የዘላለም በሮች የክብር ንጉሥ እንዲገባ ብድግ በሉ። ይህ የክብር ንጉሥ ማን ነው? የክብር ንጉሥ የሆነው ጌታ ኢየሱስ የታረደው በግ። ሄዳችሁ በዮሐንስ ራእይ ምዕራፍ 5 ላይ ሄደን በምንመለከትበት ጊዜ የታረደው በግ በታየበት ጊዜ ምን ነበር የሆኑት? አራቱ እንስሳት ይላል መጽሐፍ ቅዱሳችን፣ አራቱ ሽማግሌ፣ መላእክቱ ሁሉ ሁሉም በፊቱ ምን አደረጉ? ሰገዱ። ክብር ይገባሃል እያሉ እና የተቀመጡትም ከመቀመጫቸው ምን አደረጉ? ብድግ በሉ። እዚህ ጋርም እንደዛ ነው የሚለው። የክብር ንጉሥ እንዲገባ ምን በሉ? ብድግ በሉ። ነግሷል ኢየሱስ ክርስቶስ። እግዚአብሔር ይመስገን። ዛሬ ያለው ኢየሱስ ክርስቶስ በገሊላ የተመላለሰው ረዥም ቀሚስ ለብሶ የተመላለሰው ኢየሱስ አይደለም ዛሬ ያለው። እግዚአብሔር ይመስገን። ዛሬ ያለው ኢየሱስ የትኛው ነው ማለት ነው? በራእይ ምዕራፍ 1 ላይ ዮሐንስ አብሮት የተመላለሰው በቅርብ የሚያውቀው ዘመዱ የሆነ ዮሐንስ ሲገለጥ ከመደንገጡ የተነሳ እንደ ሞተ ሰው ሆንኩኝ ይላል። ምክንያቱም ያየው ያ የሚያውቀው ኢየሱስ ሳይሆን በክብር ለብሶ ገናናነቱን ለብሶ የተገለጠው ኢየሱስ ክርስቶስ ነው። እግዚአብሔር ይመስገን። ይሄ ኢየሱስ ዛሬ ይመጣል። ጌታ ይመስገን። የት ነው ያለው ይመስላችኋል? ይሄ የክብር ኢየሱስ የት ጋር የሚገኝ ይመስላችኋል? ይሄ ንጉስ፣ ይሄ ነገስታት ንጉስ የት ነው ያለው? እግዚአብሔር ይባረክ። ይሄንን ነው እንግዲህ በማቴዎስ ምዕራፍ 18 ጀምሮ ያለውን ክፍል አብረን እናነበዋለን። እስኪ ከቁጥር 15 እስከ 20 ያለውን አብረን እናንብብ። ማቴዎስ ወንጌል ምዕራፍ 18 ከቁጥር 15 እስከ 20። እውነት እላችኋለሁ በምድር ያሰራችሁት ሁሉ በሰማይ የታሰረ ይሆናል፣ በምድር የፈታችሁት ሁሉ በሰማይ የተፈታ ይሆናል። ደግሞ እውነት እላችኋለሁ በምድር ላይ ሁለት ሆናችሁ ስለምንም ነገር በመስማማት ብትጠይቁ በሰማይ ያለው አባቴ ያደርግላችኋል። ሁለት ወይም ሶስት ሆነው በስሜ በሚሰበሰቡበት መካከል በዚያ እገኛለሁና ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ ሁለት ወይንም ደግሞ ስንት? ሶስት የሚያስፈልገው ይሄ የክብር ንጉስ እንዲገባ ስንት ነው ማለት ነው? ሁለት ወይንም ሶስት። ብዙ ጊዜ ይሄ ጥቅስ የምንጠቅሰው ምንድነው? ቁጥራችን እንደው ያነሰ ሲመስለን አለ አይደለም? የእግዚአብሔር ቃል እኮ የሚለው ስንት ነው? ሁለትና ሶስት ነው። ስለዚህ ጌታ በመካከላችን አይደለም። ሁለትም እንሁን ሶስትም እንሁን አንድ ሺህም እንሁን በክርስቶስ ኢየሱስ ስም በተሰበሰብንበት ስፍራ ሁሉ የክብር ንጉስ ይመጣል። ሁል ጊዜ ሰዎች ክርስቶስን ጠርተው በተሰበሰቡበት ስብሰባ ሁሉ አለ ማለት አይደለም። መጽሐፍ ቅዱሳችን ይነግረናል። ምክንያቱም የሰባተኛይቱ ቤተክርስቲያን ላይ ሄደን በምናይበት ጊዜ ምንድን ነበር የምናየው? ሰባተኛይቱ ቤተክርስቲያን ዮሐንስ ራእይ ላይ ሎዶቅያን እንዴት ሆና ነበር የምናያት ማለት ነው? አንኳኳለሁ፣ ማንም በሩን ቢከፍትልኝ ምን አደርጋለሁ? እገባለሁ። አሁን ያ ብዙ ጊዜ የሚወሰደው ምንድን ነው? ለአዳዲስ ሰዎች ነው የምናስበው አይደለም? ብትሰማ ልብህን ብትከፍትለት ጌታ ኢየሱስ ክርስቶስ ወደ ልብህ ይገባል። ያ ቃል ግን ለአዳዲስ ሰዎች የተጻፈ አይደለም፣ ለቤተ ክርስቲያን የተጻፈው። ከቤተ ክርስቲያን አንዷ ለሆነችው ያውም ምን ለምትል ሁሉ አለኝ ሀብታም ነኝ ለምትል ቤተ ክርስቲያን ስጦታ ሁሉ አለኝ፣ የጎደለኝ ነገር የለም፣ በደንብ ተደራጅቻለሁ፣ ሁሉ ነገር አለኝ ለምትለው ቤተ ክርስቲያን ጌታ ኢየሱስ ክርስቶስ ግን ይላል፣ ከውጭ ሆኜ ምን አደርጋለሁ? አንኳኳለሁ። ምን ማለት ነው? አልገባሁም፣ ውጭ ነው ያለሁት ማለት ነው። ስለዚህ እርሱን በራችንን ቆልፈን ደጃችንን ዘግተን ውጪ አድርገን በሱ ስም ልንሰበሰብ እንችላለን። መጽሐፍ ቅዱስ ልናነብ እንችላለን። ልንጸልይ እንችላለን። አብረን ስለ ጸለይን፣ መጽሐፍ ቅዱስ ስላነበብን፣ በክርስቶስ ኢየሱስ ስም ብለን የራሳችንን ሕግ ያወጣነውን የተለያዩ ቅዳሴም ይሁን ወይንም አላደለም እንደየእንትናችን እኛ ዝማሬ እንላለን፣ ሌላው ቅዳሴ ይላል። ዝማሬም ዘምረን ይሁን አምልኮ አምልከን ይሁን ይህን ስላደረግን ጌታ ኢየሱስ ክርስቶስ መካከላችን ነው ማለት ግን አይደለም። ስለዚህ ጌታ ኢየሱስ ክርስቶስ እንዴት ነው መካከላችን ለመሆኑ እርግጠኛ የምንሆነው? ቅድም ያነበብነው ላይ ብሉይ ኪዳን ላይ ምንድን ነው የሚለው? የክብር ንጉሥ መጥቷል፣ በደጅ ነው ያለው። ልክ ዮሐንስ ራእይ ምዕራፍ 3 ላይ የሎዶቅያ ቤተክርስቲያን እንደነበረች ሁሉ በየት ነው? ደጅ ላይ አለ። ማን ነው ያለው? የክብር ንጉሥ። ያ የክብር ንጉሥ ማን ነው? እስቲ ጌታ ኢየሱስ በል። ጌታ ኢየሱስ ነው። የክብር ንጉሥ ጌታ ኢየሱስ ነው። ስለዚህ የት ላይ መጥቷል? ደጅ ላይ መጥቷል። ስለዚህ ከመቀመጫችሁ ምን በሉ? ብድግ በሉ፣ አክብሩት። በመካከላችሁ እንዲገባ፣ በመካከላችሁ እንዲሆን ለዚህ ለክብር ንጉሥ ምን አድርጉት? ቦታ ስጡት። በሩ ምን አድርጉት? ይከፈቱ። በሩ ይከፈት፣ እሱ ይግባ። ብዙ ያስቀመጥናቸው ነገሮች በራችንን ዘግተን በራሳችን ፕላንና እቅድ የተለያዩ ነገሮችን አዘጋጅተን ቤተ ክርስቲያን የሚል ጨዋታ ልንጫወት እንችላለን። ጥሩ ጥሩ መሳሪያዎችን አድርገን ጥሩ ጥሩ ድምፅ እያሰማን መጽሐፍ ቅዱስ እያነበብን ክርስቶስ በመካከላችን ነው እያልን እስከ መጨረሻው ልንጮህ እንችላለን። ስለ ጮህን አይደለም፣ እንዲህ ስላደረግን አይደለም፣ እንደዛ ስላደረግን አይደለም። የክብር ንጉሥ በመካከላችን የሚገባው ምን ሲሆን ነው? ላንብብላችሁ። ሁለት ወይም ሶስት ሆነው በስሜ በሚሰበሰቡ በዚያ በመካከላቸው እገኛለሁ። አሁን እዚህ ጋር ምን ማለት ነው? እቺ በስሜ በሚሰበሰቡበት በዛ በመካከላቸው እሆናለሁ። ይሄንን ለመረዳት ቀደም ብሎ ያለውን ክፍል እናንብበው። ምንድን ነው የሚለው? በምድር ላይ ሁለት ሆናችሁ ስለምንም ነገር በመስማማት ብትጠይቁ በሰማይ ያለው አባቴ ያደርግላችኋል። ይሄ ክፍል ከላይ ጀምሮ ነው። ላይ ቤተክርስቲያን የሚጠቀሰበት ራሱ በሁለት ሰዎች መካከል ወይም በሶስት ሰዎች መካከል አለመግባባት ቢኖር ነው ጌታ ኢየሱስ ክርስቶስ የሚለው። ከዛ በኋላ ሂድና መጀመሪያ አንተ ምን አድርገው፣ ያንን ሰው ውቀሰው። እምቢ ካለስ ደግሞ ሌላ ሰው ደግሞ ይዘህ ሂድበት። እሱን ደግሞ እምቢ ካለስ ለቤተ ክርስቲያን አቅርብ። እቺ ቤተ ክርስቲያን የትኛዋ ቤተ ክርስቲያን ናት? ቅድም የተነጋገርናት እቺ ዓለም ካቶሊክ የምትባለው ወይም ደግሞ አጠቃላይ እቺ universal የምትባለው እሷ ናት? አይደለችም። በእሷ ፊት ልንቀርብ አንችልም። በእሷ ፊት የምንቀርበው አንድ ቀን ነው። ወደፊት ሁላችንም ስናደርግ ነው፣ ስንሰባሰብ ነው። የዛች ቤተ ክርስቲያን አባል የሆኑት እነማን ናቸው? በክርስቶስ ኢየሱስ በደሙ የታጠቡ፣ ኃጢአታቸውን በደሙ ታጥበው በመንፈስ ቅዱስ የተጠመቁ ሁሉ ምንድን ናቸው? የዛች ቤተ ክርስቲያን አባል ናቸው። እግዚአብሔር ይመስገን። በምድር ላይ የምንፈጽመው ነገር አለ። ያም የውሃ ጥምቀትን እንጠመቃለን። በውሃ ጥምቀት የምንጠመቀው ምን ማለታችን እየመሰከርን ነው። ወደ ህብረቱ ገብቻለሁ፣ ወደዚች ቤተ ክርስቲያን ገብቻለሁ። ይሄ በሰዎች ስርዓት የሚፈጸም ነው። ከዛስ ደግሞ ራሱ ጌታ ኢየሱስ ክርስቶስ ያጠምቀናል። በምን? በመንፈስ ቅዱስ በእሳት ምን ያደርጋችኋል? ያጠምቃችኋል። ያ መንፈስ ቅዱስ ምን ያደርገናል? ያትመናል። ስለዚህ ለዛች ቤተ ክርስቲያን አባል ለመሆናችን ምንም ጥርጥር የለውም። አሁን ስለዛች አይደለም፣ ነገር ግን ስለዚችኛዋ ስለ አጥቢያ ሁለትና ሶስት ሆነን ስለምንሰበሰብባት ምን ጊዜ ነው የክብር ንጉሥ መግባቱን እርግጠኛ የምንሆነው? መቼ ነው? ኢየሱስ ኢየሱስ ብለን ስለ ጮህን ነው ወይ? አይደለም። ብዙዎች ምን ይላሉ?
እና ጌታ ጌታ ይሉኛል አይደለም፣ እንዳውም በስምህም አጋንንት አወጣ ይሉኛል፣ እንደዚህ እኔ ግን አላቃችሁም እላችኋለሁ። ስለዚህ እግዚአብሔር እያንዳንዳችን ከዛ ይጠብቀን። ግን የእግዚአብሔር ቃል ይመራናል፣ ምን ማለት እንደሆነ ያስተምረናል። እና እዚህ ጋር መስማማት፣ እቺ መስማማት የምትባለዋ ቃል ይሄ መጀመሪያ የተጻፈበት ግሪኩ ላይ ያለው ምን አይነት መስማማት መሰላችሁ? የሙዚቃ መሳሪያ መስማማት። አሁን ቅድም እህታችን በአንዱ መሳሪያ ሁለት ሶስት አራት አይነት ሙዚቃ ነው ጆሮአችን የሚሰማው አይደለም። ምናልባት በተለያየ እንትን ቢሆን ኖሮ ማለት ነው። እሷ ሙዚቃ ስለምችል እንደዛ አድርጋ ተጫወተች። እና አሁን ያ ምን ሆኗል ማለት ነው? አንድ ጋር ሆኖ ነው የምንሰማው። አንድ ትልቅ ኦርኬስትራ ጋር ብንሄድ 100 200 ሰዎች ሆነው የተለያዩ መሳሪያዎች ይዘው ኦርኬስትራ ይጫወታል አይደለም? ግን ስንት ሙዚቃ ነው የምንሰማው? አንድ ሙዚቃ ነው የምንሰማው። 10 ሙዚቃ አይደለም የምንሰማው አይደለም? የተለያየ ድምፅ ነው እያንዳንዱ መሳሪያ የሚያወጣው። ግን ያ ሁሉ ምን ሆኗል? ተቀናጅቶ ምን ሆኖ ይሰማል ማለት ነው? አንድ ሆኖ ይሰማል። እግዚአብሔር የተመሰገነ ይሁን። ስለዚህ እዚህ ጋር የሚለው እንግዲህ ምንድነው? በመስማማት የሚለው ምን አይነት መስማማት? ያ ሙዚቃ እንደተስማማ ሁሉ ሁለትም ይሁኑ ሶስት በልባቸው ምን ያደረጉ የተስማሙ ሰዎች፣ መስማማት ባለበት ስፍራ፣ አንድነት ባለበት ስፍራ የክብር ንጉሥ ይገባል። እግዚአብሔር ይመስገን። ስለዚህ ደጃችን እንዴት ነው፣ በራችን እንዴት ነው የምንከፍትለት? የምንከፍትለት ምን በማድረግ ነው ማለት ነው? እርስ በርሳችን በመስማማት። ስለዚህ በመጀመሪያ እያንዳንዳችን በየቤታችን፣ እግዚአብሔር ይመስገን፣ በየቤታችን ከማን ጋር የተስማማን? ከጌታ ጋር ተስማምተን፣ ባልና ሚስት ብንኖር ባልና ሚስት ተስማምተን፣ ወላጅና ልጆች ተስማምተን በእግዚአብሔር ፊት እንቀርብና ያንን በቤተሰባችን ውስጥ ያለውን ደግሞ ሰላም ደግሞ ይዘን ወዴት እንመጣለን? ወደ ቤተ ክርስቲያን ደግሞ እንመጣለን። እግዚአብሔር ይመስገን። ስለዚህ ደግሞ ወደዚህ ስንመጣ ደግሞ የተለያየ ድካም ቢኖርብንም እንኳን ድካማችንንም ሁሉን ነገር ወደ ጎን እናደርግና ምን እናደርጋለን? በአንድነት ሆነን እንጸልያለን። እግዚአብሔር ይመስገን። ስለዚህ ተስማምተው ሲጸልዩ ያን ጊዜ ምን እሰማችኋለሁ። መስማት ብቻ ደግሞ ሳይሆን ያ ስብሰባ በስሙ የተጠራው በአንድነት ልብ ውስጥ የአንድነት ባለበት ስፍራ ሁል ጊዜ ማን አለ ማለት ነው? የክብር ንጉሥ አለ። እግዚአብሔር ይመስገን። ስለዚህ አንድነት ባለበት ስፍራ ብዙም ሺህ ቢሆን ሁለት ሶስትም ቢሆን ጌታ ኢየሱስ ክርስቶስ በክብሩ ይመጣል። ስለዚህ ደጆችን ክፈቱ ማለት እያንዳንዳችን ልባችንን ለማን እንከፍታለን? ለእርሱ የክብር ንጉሥ እንዲገባበት እንከፍታለን። አሜን። ከዛ ደግሞ በአንድነት ደግሞ ሆነን አሁንም ደግሞ በአምልኳችን በምስጋናችን ደግሞ ና ጌታ ሆይ እያልን ደግሞ ወደ መካከላችን እንጋብዘዋለን። እግዚአብሔር ይመስገን። ስለዚህ በተሰበሰብን ቁጥር ትልቁ የክብር እንግዳችን ሊያገለግለን የመጣው ሰው አይደለም። ነገር ግን ማን ነው ማለት ነው? የነገስታት ንጉሥ፣ የጌቶች ጌታ፣ ምን ያለው ማለት ነው? የሞተልን፣ ስለ እኛ ደሙን ያፈሰሰልን፣ ስለ እኛ ሞቶ የተቀበረ፣ ስለ እኛ ከሞት ምን ያደረገ የተነሳ፣ ለእያንዳንዳችን የትንሣኤን ተስፋ ሊሰጠን የተነሳ ያ የክብር ንጉሥ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ የእግዚአብሔር ቃል እንግዲህ እነዚህን ነው ምን የሚለው ማለት ነው? መቅደሴ ብሎ የሚጠራው እግዚአብሔር የትኛው ነው ማለት ነው? ይሄንን ነው። አሁን እስራኤላውያንን በምናይበት ጊዜ በብሉይ ኪዳን ያለውን ትእዛዝ ስናይ የመገናኛ ድንኳን ነበራቸው። በዛ በመገናኛ ድንኳን ውስጥ ታቦቱ ይቀመጥ ነበረ። ከዛ በኋላ ግን እግዚአብሔር ምን አለ? ኢየሩሳሌምን ምን አድርጊያታለሁ? መርጫታለሁ። ስለዚህ ቤተ መቅደስን ቤት ሰሩ ማለት ነው። በኢየሩሳሌም ተሰራ። ዳዊት ሊሰራ ሲል አንተ አትሰራልኝም፣ አንተ እጅ ላይ ደም አለ፣ ስለዚህ ማን ይስራ አለው? ልጅ ነው የሚሰራው። ስለዚህ እሱ ራሱ ለልጁ ያከማቸውን ዜና መዋዕል ላይ ሄዳችሁ በዘመናችን ሂሳብ ሲመነዘር የሚደንቅ ነው። በቢሊየን የሚቆጠር ገንዘብ። ምክንያቱም ወርቅ፣ ብር፣ ነሐስ ተከምሮ ነበረ ለቤተ መቅደሱ መስሪያ ማለት ነው። ከዛ በኋላ ደግሞ ራሱ ደግሞ ሰለሞን ደግሞ ከሩቅ አገር ሁሉ ወርቅም ብሩንም እንደገና የሚያስፈልገውም የተለያየ አይነት ዝግባ ከሊባኖስ እያስመጣ አከማችቶ በዛ መልክ ነበረ ቤተ መቅደሱ ምን የሆነ የተሰራው። ስለዚህ ያ በድንኳን የነበረውን አሁን ወዴት ገባ ማለት ነው? ወደ ቤተ መቅደሱ ገባ። እግዚአብሔር ይመስገን። ያ ቤተ መቅደስ ከፈረሰ በኋላ ከ70 ዓመት በኋላ እንዴት እንደተመለሰ ታውቃላችሁ? ጌታ ኢየሱስ ክርስቶስም በነበረበት ዘመን ያ ሄሮድስ እንደገና መልሶ ያሻሻለው እነ ዘሩባቤል ከሰሩት በኋላ ያ ቤተ መቅደስ ነበረ። ጌታ ኢየሱስ ክርስቶስ እርሱ እያለ ያ ቤተ መቅደስ እየተሰራ ነበር፣ ተሰርቶ ይመለክበት ነበረ። ከዛ በኋላ ይላል ዮሐንስ ወንጌል ምዕራፍ 2 ላይ ከ18 እስከ 21 ያለውን ሄዳችሁ ብትመለከቱት ምን ይላል? አይሁዶች ይመጡና እስቲ አንተ ምንድን ነው ምልክት የምትሰጠን? እውነት አንተ የእግዚአብሔር ልጅ ለመሆንህ፣ እውነት አንተ መሲሁ ለመሆንህ ምንድን ነው ምልክቱ አሉት። እሱ ምን ነበር ያላቸው? ይህን ቤተ መቅደስ አፍርሱት፣ እኔም በ3 ቀን መልሼ አስነሳዋለሁ ብሎ መለሰላቸው ይላል። ከዛ በኋላ ምን አይሁድም ይህን ቤተ መቅደስ ለመስራት 46 ዓመት ፈጅቷል፣ በሄሮድስ ዘመን ማለት ነው። ታዲያ አንተ እንዴት በ3 ቀን መልሰህ ታነሳዋለህ አሉት። ቤተ መቅደስ ሲል ግን ስለ ገዛ ሰውነቱ መናገሩ ነበረ ይላል። እግዚአብሔር ይመስገን። ስለዚህ በአዲስ ኪዳን የእግዚአብሔር ቤተ መቅደስ ማን ነው ማለት ነው? ክርስቶስ ራሱ አይደለም። ሁለት ነው የእግዚአብሔር ቤተ መቅደስ ተብሎ እዚህ ጋር የራሱን አካል ምን አለ ማለት ስለገዛ ሰውነቱ መናገሩ ነበር። ይሄ ነው ቤተ መቅደስ፣ ይሄ ልታፈርሱ ትችላለህ እና ይፈርሳል ያለው ስለማን ነበር ማለት ነው? መልሼ አስነሳዋለሁ እያለ የተናገረው ስለማን ነው ይላል? ስለ ራሱ ነው። እግዚአብሔር ይመስገን። ከዛ ደግሞ በአንድ ሄደን ወደ አንደኛ ቆሮንቶስ ላይ ደግሞ ሄደን በምንመለከትበት ጊዜ እናንተ የእግዚአብሔር ምንድን ናችሁ ይላል? ቤተ መቅደሶች ናችሁ። ስለዚህ እያንዳንዳችን የመንፈስ ቅዱስ ማደሪያ የሆንን ሁሉ በአዲስ ኪዳን ምንድን ነን ማለት ነው? እኛ የእግዚአብሔር ምኖች ነን? ቤተ መቅደስ ነን። አካሉ ስለሆንን ማለት ነው። የክርስቶስ አካል ያ በምድር ላይ የለበሰው አካሉ ነው። ተቀበረ፣ መበስበስን ሳያይ ምን ሆነ ይላል? ተነሳ። እግዚአብሔር ይመስገን። አሜን። ስለዚህ በክብር አለ። እንደገና ደግሞ እያንዳንዳችን ደግሞ እሱ ራስ ሆኖ እኛ ደግሞ የእርሱ ምንድን ነን? አካል ነን። ስለዚህ በቤተ መቅደስም ባለፈው እንደ ህንፃ በምናይበት ጊዜ እያንዳንዳችን የተለያየ ክፍል ነን። እያንዳንዱ አጥቢያ ቤተ ክርስቲያን ሁሉ ሁላችንም የዚህ ምንድን ነን ማለት አካል ነን። በአሁኑ ጊዜ አንዳንድ ክርስቲያኖች አካባቢ ትልቅ ክርክር አለ። ያ ምንድን ነው? ትንቢት አለ የተተነበየ ስለ በኢየሩሳሌም ስላለው ህንፃ። ስለዚህ አሁን የተወሰኑ አይሁዶች እንዳውም ትንቢቱ እንዲፈጸም ለማድረግ አሁን ያ ቦታ በእስላሞች ስለተያዘ በኃይል ያንን ቦታ ነጥቀው መቅደስ መስራት ያስባሉ። እና አንዳንድ ክርስቲያኖችም ደግሞ አዎ እንደዚህ የሚል ትንቢት አለ፣ ከዚህ የተነሳ ነው። ወገኖቼ መቅደሱ እያለ ነው፣ ቆሞ እያለ ነው፣ ሳይፈርስ ነው። ጌታ ኢየሱስ ክርስቶስ መቅደሱ ይሄ አይደለም። መቅደሱ አሁን የኔ አካል ነው። ከኔም በኋላ ደግሞ እነማን ናቸው? የኔ የሆኑት እነሱ ናቸው አካል። የእግዚአብሔር ቤተ መቅደስ ቤተ ክርስቲያን ናት። እግዚአብሔር ይመስገን እንጂ ኢየሩሳሌም ያለው ያ አይደለም። ያ ምንድን ነው? ጥላ ነው። ለዋናው ቤተ መቅደስ ጥላ ነው እንጂ እውነተኛው ቤተ መቅደስ ዛሬ ቤተ ክርስቲያን ነው። ዛሬ እያንዳንዳችን ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እና የእግዚአብሔር ቃል እንግዲህ ቤተ መቅደስ በሚልበት ጊዜ እያንዳንዳችን ነን ማለት ነው። እና ሁለት ሶስት ሆነን በተሰበሰብንበት ስፍራ የእግዚአብሔር መገኘት የሚኖረው ምን ሲሆን ነው ማለት ነው? በአንድ ልብና በፍቅር በምንሆንበት ጊዜ ነው። ቆላስይስ ምዕራፍ 3 ቁጥር 14 በእነዚህ ሁሉ ላይ ሁሉን በፍጹም አንድነት የሚያስተሳስረውን ምን ልበሱ ይላል? ፍቅርን ልበሱ። ስለዚህ በአንድነት በህብረት ውስጥ በምንሆንበት ጊዜ እንደ ቤተ ክርስቲያን በየቤተ ክርስቲያን ተብሎ አጥቢያ የሚባለው ቤተ ክርስቲያን በአዲስ ኪዳን ስናይ ምንድን ነው? አንድ በየሰው ቤት ሲመለክበት የነበረውን ያቺ በእከሌ ቤት ያለችዋ ቤተ ክርስቲያን የሚል ተጽፎ እናገኛለን አይደለም? ወይም ደግሞ በዚህ ከተማ ደግሞ ያለች ቤተ ክርስቲያን ተብሎ ተጽፎ እናገኛለን። ያ ማለት ነው። ስለ በእናንተ መካከል ምን እንዲሆን ያስፈልጋል ማለት ነው? ፍቅርን ምን አድርጉት? ልበሱት። ለምን? የክብር ንጉሥ ምን እንዲያደርግ? እንዲገባ፣ በመካከላችሁ እንዲገኝ። እግዚአብሔር የተባረከ ይሁን። ስለዚህ ቤተ ክርስቲያን እንግዲህ ምንድን ናት ማለት ነው? እንደ ሴል ናት ማለት ነው። አሁን እነዛ ሁለት ሶስት ይሄ የአካል በነገራችን ላይ ሌላው ባለፈውም የተመለከትነው ቤተክርስቲያንን የሚወክለው ሌላው ምንድን ነው? አካል ነው አይደለም? አንድ አካል ደግሞ ሁሉንም አካል ጅማት ቢሆን ጣት ቢሆን ሁሉ ነገር እያንዳንዱ አሁን ባለንበት ዘመን የምንረዳው ነገር አለ። ሁሉም ከምንድን የተሰራው? ሴል ከሚባል ነገር ነው አይደለም? ሁሉም ትናንሽ ሴል በአይናችን ልናይ ማንችላቸው አሉ። እነዛ ሴሎች ናቸው የተለያየውን አካል የሚሰሩት ማለት ነው። ቤተ ክርስቲያን ከዚህ በተለየ አይደለም የምትሰራው። ስለ ምክንያቱም ሁለትና ስንት ነው? ሶስት። ሲልካቸው እንዴት ነበር የላካቸው ደቀ መዛሙርቶችን? ሁለት ሁለት አድርጎ ከዛ በኋላ ሄዳችሁ ወንጌልን ምን አድርጉ? የት ሂዱ ነው? በከተማይቱ ትልቁን አደባባይ መርጣችሁ በዛ ላይ እንግዲህ ማይክሮፎን ስለሌለ ድምፃችሁን ከፍ አድርጋችሁ አውጁልኝ ነው ወይ ያለው? አይደለም። የታዘዙት ምን ነበር? ትሄዳላችሁ፣ በእያንዳንዱ ቤት ምን ታደርጋላችሁ? ታንኳኳላችሁ። ከዛስ ምን ትላላችሁ? ሰላም ለዚህ ቤት ይሁን። ሰላማችሁን ቢቀበል ምን ይሆንለታል? ሰላም ይሆንለታል። ሰላማችሁን ባይቀበልስ? በቃ እና ትሄዳላችሁ፣ ወደሚቀጥለው ደግሞ ትሄዳላችሁ ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ቤተ ክርስቲያን በመሰረቱ በሰው ጥረት እና በሰው የተለያየ አይነት ዘዴ የምናሰባስበው ጥሩ እድር ሊሆን ይችላል ለመገናኛ እንጂ ቤተ ክርስቲያን ሊሆን አይችልም። ቤተ ክርስቲያን የሚሆነው በመንፈስ የሚመሩ እነዛ ምንድን ናቸው? የእግዚአብሔር ልጆች ናቸው አይደለም? ሮሜ 8 ቁጥር 14። ስለዚህ እያንዳንዱ ምን እየሰማ ማለት ነው? የመንፈስ ቅዱስ ድምፅን እየሰማ በደጅ ቆሜ ምን አደርጋለሁ? አሁንም ተመሳሳይ አንኳኳለሁ። ያ የሚያንኳኳው በዙፋኑ ላይ ነው። የክብር ንጉሥ የክብር ጌታ ያለው ግን እሱን ወክሎ ዛሬ የሚያንኳኳው ማን ነው? መንፈስ ቅዱስ ያንኳኳና ከዛ በኋላ ምን ይላል ማለት ነው? ና ይመራል። እግዚአብሔር ይመስገን። ስለዚህ እያንዳንዳችን ላይመስለን ይችላል፣ በአጋጣሚ ሊመስለን ይችላል። በአጋጣሚ አይደለም። እግዚአብሔር ይባረክ። መንፈስ ቅዱስ ነው ምን ያደረገ እያንዳንዳችን አንድ በአንድ እየጠራ ወደ ቤተ ክርስቲያን እንድንመጣ ያደረገ መንፈስ ቅዱስ ነው። እኔ እንዴት መጀመሪያ ላይ እንደተጠራው በደንብ አስታውሳለሁ። ቀን እሁድ ድረስ መቆየት እንኳን አልቻልኩም፣ ጌታ በቃ ፊት ለፊት ከተገናኘኝ በኋላ። ስለዚህ ባለፈው ተናግሬያለሁ። በቃ አሁኑኑ በማክሰኞ ቀን ዛሬ ውሰደኝ፣ በቃ እዛ መድረስ አለብኝ። ያንን የሚያክል የሚያስቸኩል ነበር፣ የሚገፋኝ ነገር ነበር እንዲሄድ ማለት ነው። ያ ከማን ነበር? ከመንፈስ ቅዱስ። በመዳን ቀን ምን አደረኩ ነው የሚለው? ረዳው። ድምፁን ለእያንዳንዱ ሰው ያሰማል። ማን? መንፈስ ቅዱስ። ከዛ በኋላስ ድምፁን ከሰማን በኋላ ስንታዘዝ ሁለት ሶስት ስንሆን ሁለትና ሶስት እሱ በመራን ሁኔታ አብረን ስንጸልይ ማን ይመጣል ማለት ነው? የክብር ንጉሥ ይመጣል። ጌታ ኢየሱስ ይመጣል። ስለዚህ ምን ይሆናል? አንድ ሴል ሆነ ማለት አይደለም። በዛ አንድ የሰውነት ሴል በአንድ በትንሿ የተጀመረችው ምን ትሆናለች? እያደገች እያደገች እያደገ እንደምትሄድ እውነተኛ በመንፈስ ቅዱስ ምሪት የምትሰራው የክርስቶስ ቤተ መቅደስ በዚህ መልክ ነው የምትሰራው። ይሄ የነከሌና የነከሌ ሳይሆን በየትኛውም ስፍራ ሰዎች ስለወደዱ ቤተ ክርስቲያን አይመሰርቱም። ነገር ግን ማን ነው? መንፈስ ቅዱስ ነው። እግዚአብሔር ይመስገን። የመንፈስ ቅዱስን ድምፅ ሰምተን ነው የተሰባሰብነው። እግዚአብሔር ይባረክ።
ስለዚህ ከዛስ በኋላ ግን ምን እንድንሆን ማለት ነው? እና የተጠራ ነው ወደ ሰው እንደመጣን እኔ ያስደነግጠኛል። በቃ የከሌ ቤተ ክርስቲያን፣ የፓስተር እከሌ ቤተ ክርስቲያን፣ የመጋቢ እከሌ ቤተ ክርስቲያን፣ የመጋቢ እከሌ ቤተ ክርስቲያን በጣም አስደንጋጭ ነገር ነው። መጋቢ እከሌ ቤተ ክርስቲያን የለውም። ቤተ ክርስቲያን የማን ናት? የማን ናት? የክርስቶስ ናት። እግዚአብሔር ይመስገን። ስለዚህ የተጠራ ነው ወደ ሰው አይደለም። ድርጅት ለማቋቋም አይደለም። ሰውን ለመርዳት አይደለም። የተጠራ ነው ወደ ማን ነው? ወደ ክርስቶስ ነው። እግዚአብሔር ይመስገን። አንደኛ ቆሮንቶስ 1:9 ላይ ሄዳችሁ ብትመለከቱ ምንድን ነው የሚለው? ወደ ልጁ። ማን ነው ልጁ? ወደ ጌታችን ወደ ኢየሱስ ክርስቶስ የጠራችሁ እግዚአብሔር የታመነ ነው ይላል። እግዚአብሔር ይመስገን። የተጠራ ነው ወደ ማን ነው? ወደ ልጁ። ክርስቶስ የክብር ንጉሥ የት ስለሚገኝ፣ ሁለትም ሶስትም በተሰብሰቡ ስለሚገኝ የተጠራችሁት ወደ ማን ነው? ወደ ልጁ ምን ህብረት። ቤተ ክርስቲያን የሚያሰኘው ማን ነው ማለት ነው? የእርሱ መገኘት ነው። እርሱ በመካከላችን ከሌለ ትርጉም የለውም። ጊዜያችን የእውነት እያጠፋን ያለ ነው። እሑድ ከሰዓት በኋላ ነው። አሁን ብዙ የሚታዩ ነገሮች አሉ፣ ትርኢቶች አሉ፣ አይደለም? መጫወቻ ቦታዎች አሉ። እንደዛ ይሻላል ማለት ነው። ግን ሮጠን የምንመጣው ማን ስላለ ነው? የክብር ንጉሥ የክብር ጌታ ስላለ ነው። እግዚአብሔር ይመስገን። ስለዚህ የተጠራችሁት ወደ ማን ነው? ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት ነው። እግዚአብሔር ይባረክ። እና እያንዳንዳችን እንግዲህ በተለያየ መንገድ መንፈስ ቅዱስ የሚጠራን ምን ለማድረግ ነው ማለት ነው? ሊያሳድገን፣ በአንድነት ሊሰራን ነው። እግዚአብሔር ይመስገን። ምን ሆነን እንድናድግ ማለት ነው? ለእግዚአብሔር ቤተ መቅደስ ሆነን እንድንሰራለት ነው። ቆላስይስ 2 ላይ ያለውን ላንብብላችሁ ከ18 እስከ 19። አጉል ትሕትናን የመላእክትን አምልኮት የሚወድ ማንም ሰው እንዳያደናቅፋችሁ ተጠንቀቁ። እንደዚህ ያለው ሰው ስላየው ራእይ ከመጠን በላይ ራሱን እየካበ በስጋዊ አእምሮ ከንቱ ሐሳብ ተሞልቶ ይታበያል። ይህ ሰው አካል ሁሉ በጅማትና በማሰሪያ እየተጋጠመ ምግብንም እየተቀበለ እግዚአብሔር በሚሰጠው ማደግ ከሚያድግበት ራስ ከሆነው ጋር ግንኙነት የለውም። ሰምታችኋል? ምክንያቱም ቤተ ክርስቲያን በሁለት መልክ ነው በእነዚህ 3 ሳምንቶች ውስጥ ያየ ነው። አንድ ምንድናት ነው ያልነው ባለፈው ሳምንት? ህንፃ አይደለም? እንደ ህንፃ ትገነባለች። ሌላውስ አካል ናት። አካል ደግሞ ስለሆነች የተለያዩ ብልቶች በምን ተያይዘዋል ነው ያልነው? በጅማት ተያይዘዋል። እግዚአብሔር የተመሰገነ ይሁን። እዚህ ጋር የሚለው እንግዲህ ምንድን ነው ማለት ነው? ራእይ አየው ብሎ አንድ ሰው ራሱን ምን እያደረገ ይላል? እየካበ በስጋዊ አእምሮ ከንቱ ሐሳብ ተሞልቶ የራሱን ስርዓት አበጅቶ ክርስቶስ በሰጠው ጅማት ተሳስሮ ሳይሆን በራስ ስልትና እውቀት የተገነባው ምን አይደለም ይላል። ይሄ ራስ ከሆነው ጋር ግንኙነት የለውም ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ ራስ ከሆነው ከክርስቶስ ጋር እያንዳንዱ መጀመሪያ ምን እንዲሆን ያስፈልጋል ማለት ነው? እንዲገናኝ ያስፈልጋል በግል። ከዛስ በኋላ መንፈስ ቅዱስ ራሱ ያመጣና እያንዳንዱን አካል ደግሞ በምን ያያይዛል ማለት ነው? በጅማት አያይዞ እያደገ እያደገ ይሄዳል። እግዚአብሔር ይመስገን። በሁለት ሶስት ሴል የተጀመረው ምን ይሆናል ማለት እያደገ እየሰፋ እየሰፋ ይሄዳል። እግዚአብሔር ይባረክ። አሁን በምድራችን ያሉ አንዳንድ ቤተክርስቲያኖች በሚገርም ሁኔታ ማለት ነው የዛሬ 50 ዓመት ገና አለ አይደለም ይሄን ያክል ብቻ ከሆነ ቁጥራቸው ሲባሉ የነበሩ ቤተክርስቲያን አብያተ ክርስቲያናት ዛሬ ከሚሊዮን በላይ አለ ኢትዮጵያ ውስጥ። እንዴት ሊሆን ቻለ? እነዛ 8ና 9 ብቻ ሆነው ሲሰበሰቡ የነበሩ ሰዎች እንዴት ከሚሊዮን በላይ ሆኑ ዛሬ? ምክንያቱም ምን ስለነበረ ማለት ነው። በእርግጥም ማን መጥቷል? የክብር ንጉሥ ስለመጣ እግዚአብሔር ይመስገን። ስለዚህ ምን አደረገ ማለት ነው? በእያያዘ እያያዘ በመንፈስ ቅዱስ ራስ ወደ ሆነ ወደ ክርስቶስ ኢየሱስ ምን አደረገ? አደግን ማለት ነው። እግዚአብሔር ይመስገን። ያ ደግሞ ሲሆን አንረሳም። እንደ ሎዶቅያ ቤተክርስቲያን አንረሳም። የኤፌሶን ቤተክርስቲያን እድገቱ አስደናቂ ነበር። በሁሉም ነገር በቃ ምንም ነቀፋት አልነበራት። በዚህ ቢሆን ይሄን ስላውቀሃል፣ ሐሰተኛ ነቢያቶችን ታውቃለህ፣ ሐሰተኛ ሐዋርያቶችን ታውቃለህ። በቃ በምንም ነገር ያ ጳውሎስ የፈራላቸውን ነገር ሁሉ በቃ አልፈውት ነበር። ምክንያቱም ሲጸልይላቸው ስለነበር ማለት ነው። ነገር ግን አንድ ነገር ተገኘባቸው፣ ፍቅር ጎሏቸዋል። ስለዚህ ለእያንዳንዳችን ደግሞ ማን ይመጣል ማለት ነው? ይሄ የክብር ንጉሥ በመካከላችን ደግሞ ምን ያደርጋል? ይዘዋወራል። እግዚአብሔር ይመስገን። በሰባቱ አብያተ ክርስቲያን መካከል ምን የሚያደርገው? የሚመላለሰው። እግዚአብሔር ይመስገን። ሰባቱን አብያተ ክርስቲያናት በእጁ ያዘ። እነዛ ምንድን ናቸው? ሁላችንንም የሚወክሉ ናቸው። ስለዚህ ሁላችንም በማ ውስጥ ነው? በሱ ውስጥ ነው ያለ። ማንም ሊኩራራ አይችልም። ይሄን አድርጌ እንደዛ ሰርቼ ማንም ሊመካ አይችልም። ምክንያቱም በመካከል ማን አለ? እርሱ የሁሉንም ልብ ኩላሊት ሁሉ መመርመር የሚችለው በመካከል ምን እያደረገ ነው? እየተመላለሰ ነው ያለው። እግዚአብሔር ይመስገን። የሚሰራው የሚገነባው ደግሞ ማን ነው? እግዚአብሔር ይመስገን። ፓስተር እከሌ ወይም አስተማሪ እከሌ አይደለም። ነገር ግን ማን ነው የተባለው? መንፈስ ቅዱስ ራሱ ነው። ስለዚህ ጌታ ኢየሱስ ክርስቶስ ምን አለ? እኔ ብሄድ ይሻላችኋል። ምክንያቱስ እኔ ብሄድ እንደ እኔ አይነት፣ እኔ አብን እንደምመስል፣ እኔ ከአብ ጋር አንድ እንደሆንኩ፣ ከእኔ ጋር ደግሞ አንድ የሆነ፣ እንደኔው እግዚአብሔር የሆነ ማን እልክላችኋለሁ? መንፈስ ቅዱስን እልክላችኋለሁ። ክርስቶስ ጌታ እንኳን የእግዚአብሔር ልጅ በምድር ላይ ሲመላለስ በማን ኃይል ነበር የተመላለስ? በመንፈስ ቅዱስ ኃይል ነው። የመንፈስ ቅዱስ ሙላት ነው በእሱ ላይ ነበር። ስለዚህ በእሱ ውስጥ የነበረው ያ መንፈስ ቅዱስ ሰማይና ምድር በተፈጠሩበት ጊዜ በምድር ላይ ሰፍኖ የነበረው፣ ሲመላለስ የነበረው ማን? መንፈስ ቅዱስ። ሁሉን ያበጀው የሰራው መንፈስ ቅዱስ ዛሬ በመካከላችን አለ። እግዚአብሔር የተመሰገነ ይሁን። መንፈስ ቅዱስ ግን ምን አያደርግም? አለሁ አለሁ እያለ ጥሩምባ ወይም ደግሞ የሆነ መለከት አያስነፋም። ጥሩ ምሳሌ ብሉይ ኪዳን ውስጥ ካሉት ጥሩ ምሳሌዎች መካከል አንዱ ባለፈው ሳምንት በዚህ በሮብ ባለን ጥናት ላይ ስንመለከት ነበረ የአብርሃምን ሎሌ። እና አሁን የአብርሃም ሎሌ ሲላክ ሂድና ለይስሐቅ ሚስት አምጣላት ተብሎ ሲባል ያ ሎሌ ነው። ጥሩ ከብሉይ ኪዳን ምሳሌዎች ጥሩ ምሳሌ። ለማን ነው የሄደው ሊያጭ? ለጌታው ልጅ አይደለም? ላኪውን አብርሃምን እንደ እግዚአብሔር አብ ልናይ እንችላለን። ይስሐቅን ደግሞ እንደ ጌታ ኢየሱስ ልናየው እንችላለን። ሎሌው እንደማን ነው ማለት ነው? እንደ መንፈስ ቅዱስ። በትክክል የመንፈስ ቅዱስን ስራ ነው የሰራው። ስለዚህ መንፈስ ቅዱስ ነው ክርስቶስን፣ ማን ይቅርታ፣ ቤተ ክርስቲያን ለማን የሚያዘጋጅ? ለክርስቶስ የሚያዘጋጅ። ሄደና ይሄ ስሙ አልተጠቀሰም። ኤሌዜር የተባለው ሌላ ነው። ያኛው ምን ኤሌዜር የሚባለው በቃ እሱ ሊወርሰኝ ነው ብሎት የነበረው ነው። ይስሐቅ ከመወለዱ በፊት የነበረ አሁን ኤሌዜር የሚባለው፣ ይሄኛው ግን ስሙን አናውቅም፣ አልተጠቀሰም። የአብርሃም ሎሌ ነው የተባለው። መንፈስ ቅዱስ እንደዛ ነው። መንፈስ ቅዱስ በሚሰራበት ጊዜ እኔ ነኝ እያለ አይደለም የሚሰራው። እግዚአብሔር ይመስገን። በጌታ ኢየሱስ ክርስቶስ ስም ብለን እኛ በምንጸልይበት ጊዜ ተአምራቱ ይፈጸማል። እኛ አይደለም የምንሰራው፣ ማን ነው? መንፈስ ቅዱስ ነው የሚሰራው። እግዚአብሔር ይመስገን። ስለዚህ ስራውን ይሰራል፣ ግን እኔ ነኝ እያለ አያውጅም። ልክ ያ ሎሌ ሄዶ ስጦታን ሁሉ አውጥቶ ሰጣት፣ ለእነሱም ስጦታ ሰጣቸው። ከዛስ በኋላ ደግሞ ይዟት አመጣና ደግሞ ለጌታው አሳልፎ ሰጠ። መንፈስ ቅዱስ እንደዛ ነው የሚያደርገው። ስጦታ በቤተ ክርስቲያን ውስጥ የምንለማመዳቸውን ስጦታዎቹ ማን ነው የሚሰጠው? መንፈስ ቅዱስ ነው። ዘጠኙ ስጦታዎች አሉ። ከዛም በላይ ደግሞ ሌሎች ደግሞ ስጦታዎችም አሉ። በአጠቃላይ ወደ 27 የሚሆኑ ስጦታዎችን በአዲስ ኪዳን ላይ እናያለን። እነዛን ሁሉ ስጦታዎች ለቤተ ክርስቲያን የሚሰጠው ማን ነው? መንፈስ ቅዱስ ነው። ለምን? ቤተ ክርስቲያንን ያለ ነቀፋ አድርጎ እንደ ጥሩ ምንድን ነው የሚለው መጽሐፍ? ሙሽራ ለማን ነው የሚያዘጋጀው? ለክርስቶስ ኢየሱስ። ስለዚህ በመካከላችን ስንፈቅድለት፣ የክብር ንጉሥን ስንቀበለው፣ በእኛ የጀመረውን ስራ ሁሉ እርሱ ይፈጽማል። እግዚአብሔር ይመስገን። አሜን። ስለዚህ የክብር ንጉሥ ግባ እንለዋለን። የክብር ንጉሥ ና እንለዋለን። እግዚአብሔር የተባረከ ይሁን። እሱ ነው ወደ ጌታችን ኢየሱስ ክርስቶስ ህብረት የጠራ ማን ነው? እግዚአብሔር አባታችን ነው። አሜን። ከዛስ በኋላ ደግሞ ወደ እሱ ደግሞ የሚያደርሰን ደግሞ የሚያዘጋጀን የሚረዳን ደግሞ ማን ነው? ማን ነው? መንፈስ ቅዱስ አይደል? መንፈስ ቅዱስ ነው። እግዚአብሔር ይመስገን። መንፈስ ቅዱስ በመካከላችን አለ። የጌታ ስም የተባረከ ይሁን። ስለዚህ እንግዲህ ዛሬ በመካከላችን ስላለ ምንድን ነው የሚለው? ሁለትም ሶስትም ሆናችሁ ዛሬ ያነበብነው በስሜ በምትሰበሰቡበት። እንግዲህ ዛሬ የተማርነው ምንድን ነው ማለት ነው? በስሜ የተሰበሰብንበት ማለት ና በየትኛውም ስፍራ ላይ በቃ ና በኢየሱስ ስም እንሰብሰብ የምንለው አይነት ጥሪ አይደለም። ነገር ግን በቃ እንደ ኦርኬስትራ እንደሚጫወተው ሙዚቃ ተስማምተን በአንድ ልብ በአንድ ሐሳብ ሆነን እርሱም በመካከላችን በምናነግስበት ስፍራ ሁሉ ኢየሱስ ክርስቶስ ምን ያደርጋል? ይከብራል፣ በመካከላችን ይገኛል። እርሱ ደግሞ በመካከላችን በሚገኝበት ጊዜ ለጥያቄዎቻችን ሁሉ ምን አለ ማለት ነው? መልስ አለ ማለት ነው። እግዚአብሔር ይመስገን። ለእንቆቅልሾች ሁሉ ምን አለ? መልስ አለ። ለጥያቄዎች መልስ አለ። እርሱ ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለምም ያው ነው። እግዚአብሔር ይመስገን። ስለዚህ በአንድነት በአንድ ልብ ተሰብስበን ስናመልከው፣ እሱን ስናከብረው፣ እሱን ከፍ ከፍ ስናደርገው እግዚአብሔር ይመስገን ተአምራቶች ሁሉ ይሆናሉ። ምክንያቱም እርሱ የማይቆጠረውን ተአምራት ማድረግ የሚችል ነው። እግዚአብሔር ይባረክ። እና እግዚአብሔር የትላንት ብቻ አይደለም። ትላንትና እንደዚህ አድርጎ ነበር። ትላንትና ሽባ ትላንትና ኢየሱስ ክርስቶስ ትናንትና ዛሬም ለዘላለም ያው ነው። አሜን። ስለዚህ በቃሉ የምንሰራው ምን እንድንሆነው ማለት ነው? እያደግን እያደግን በሙላት መንፈስ ቅዱስ በመካከላችን እንዲሰራ ማን ነው? በመካከላችን እንዲሰራ አብረን እንሰራለታለን ማለት ነው። እግዚአብሔር የተመሰገነ ይሁን። አሜን። ያን ጊዜ የእግዚአብሔር ክብር በመካከላችን ይገለጣል። አንድነት ሆነው ይላል አይደለም? በሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ በተሰበሰቡበት ትእዛዙን ሰምተው፣ ትእዛዙ ምን የሚል ነበረ? ኃይልን እስክትቀበሉ ድረስ ከኢየሩሳሌም እንዳትወጡ። ስለዚህ ኃይልን እስከሚቀበሉበት ሰዓት ከኢየሩሳሌም አልወጡም። ወጥተናል እኮ አገልግለናል፣ ልምድ አለን። አጋንንት አስወጥተናል፣ እሱ ልኮን፣ በሽተኞች እኮ ፈውሰናል። አሁን እኮ አይተናል ትንሣኤውን። ለምን አንወጣም? ኃይልን እስክትቀበሉ ድረስ አብራችሁ ቆዩ። ስለዚህ አብረው ቆዩ። ከዛ በኋላ ምን ሆነ? ብዙዎች በተሰበሰቡ በድንገት ነው የሚለው አይደለም? እንደ ነጣቂ አውሎ ነፋስ በድንገት በመካከላቸው መንፈስ ቅዱስ በመሃል መጣ። መንፈስ ቅዱስ አልተቀበሉም እንዴ? ተቀብለዋል። ሄደን በዮሐንስ ምዕራፍ 1 ላይ ስንመለከት ጌታ ኢየሱስ ክርስቶስ ከትንሣኤው በኋላ በሳምንቱ ምን አደረገባቸው ይላል? እፍ አለባቸውና መንፈስ ቅዱስን ተቀበሉ። ጌታ ኢየሱስን የግል መድኃኒታችን አድርገን ስንቀበል፣ አዎ መንፈስ ቅዱስን ተቀብለናል። ያለ መንፈስ ቅዱስ እርዳታ መዳን ስለማይቻል እርሱ ነው እንድንድን ወደ እኛ ውስጥ የገባው ዳግም ስንወለድ መንፈስ ቅዱስ። ስለዚህ መንፈስ ቅዱስ አለን። አሜን። ከዛስ በኋላ አብረን እንድንሰባሰብ ያደረገ ማን ስላለ ነው?
ያ በውስጣችን ያለው መንፈስ ቅዱስ ምን ያደርጋል ማለት ነው? በእግዚአብሔር መንፈስ የሚመሩ እነዛ የእግዚአብሔር ልጆች ናቸው። ስለዚህ ምሪቱን ከተቀበልን ይመራናል። ከወንድሞቻችን ጋር አብረን እንድንሆን፣ ከእህቶቻችን ጋር አብረን እንድንጸልይ ይመራናል መንፈስ ቅዱስ። እግዚአብሔር የተባረከ ይሁን። ስለዚህ የሚሰራው ማን ነው ማለት ነው? መንፈስ ቅዱስ ነው የሚሰራው። ከዛ በኋላ ያ ድንቅ ነገር ተፈጸመ። የኢየሩሳሌም ቤተክርስቲያን የተጀመረበት፣ ምናልባትም ደግሞ ቤተክርስቲያን ተጀመረችበት ብለን የምንልበት ጊዜ ነው። ግን አሁንም እንኳን እነዚህ 12ቱ ያንን ድንቅ ተአምራት ያዩት፣ ክርስቶስ ከትንሣኤ በኋላ ሲሄድ የተመለከቱት፣ የመንፈስ ቅዱስ ሙላት በላያቸው ላይ መጥቶም ስናያቸው አሁንም ከኢየሩሳሌም ከተማ ይሄን ያክል አልተንቀሳቀሱም። ከዛ በኋላ ደግሞ ከጥቂት ዓመታት በኋላ፣ ዓመታቶች አልፈዋል። ዓመታቶች በኋላ ደግሞ አዳዲሶች፣ አንደኛው ሳውል የሚባል፣ በርናባስ የሚባል፣ አንድ ጥቁር ከናይጄሪያ አካባቢ የሄደ፣ ሄሮድስ ቤተ መንግስት ውስጥ የነበረ፣ እነዚህ አንድ አምስት ሆነው ምን ያደርጉ ነበረ? አብረው በአንጾኪያ ይጸልዩ ነበር። የእግዚአብሔርን ቃል እያጠኑ ይጸልዩ ነበር። አንድ 2-3 ዓመት አብረው ይጸልያሉ፣ ይጸልያሉ፣ ይጸልያሉ። ያሰባሰባቸው የጠራቸው ማን ነው? መንፈስ ቅዱስ ነው። ግን ብዙ የሚታይ ነገር የለም። እነዚህ ትላልቅ አስተማሪዎች ናቸው። በርናባስ ከካህናት ቤተሰብ የመጣ ነው። ከአሮን ቤተሰብ የሆነ ነው። አሁን ደግሞ ክርስቶስን ያገኘ፣ እንዳውም ለኢየሩሳሌም ቤተ ክርስቲያን መስጠትን ያስተማረ፣ ያለውን ሁሉ የመጀመሪያ የሰጠ ሰው በርናባስ ነው። የመጽናናት ልጅ እሱ አለ መካከላቸው። ይሄ ደግሞ ጌታ ኢየሱስ ክርስቶስ ራሱ ፊት ለፊት ተገናኝቶት ለአሕዛብ ሁሉ ሐዋርያ ትሆናለህ ብሎ የጠራው ሳውልም እሱም መካከላቸው አለ። የሚሆን ነገር ግን የለም። ይሰበሰባሉ፣ አብረው ቃሉን ያጠናሉ፣ ይጸልያሉ። ከዛ በኋላ አንድ ቀን መንፈስ ቅዱስ መጣና እነዚህን ሁለቱን ጳውሎስንና በርናባስን ለምን አድርጎልኛል? ለስራዬ ለዩልኝ። በዛ ሲጸልዩ በነበረበት በአንጾኪያ ለመጀመሪያ ጊዜ ምን ተባሉ ይላል? ክርስቲያን። ስለዚህ ክርስቲያን የሚለውን ቃል፣ እኛ ቤተ ክርስቲያን የሚለውን ቃል የቀጠልንበት የት ነው የተጀመረው ማለት ነው? ኢየሩሳሌም አይደለም፣ 12ቱ ጋርም አይደለም፣ አንጾኪያ ነው የተጀመረው። ለምን? ፊቱን የሚፈልጉ መንፈስ ቅዱስ ነድቶ ወደዚያ ያመጣቸው ነበር። ምክንያት ነበረው። ምክንያቱም ያችኛዋ የመጀመሪያውን ስራ የምትሰራ ናት። አስቀድማችሁ በየት ነበር የተባሉት? በኢየሩሳሌም፣ ከዛ በሰማርያ አይደለም፣ በይሁዳ፣ ከዛ በሰማርያ፣ ከዛ እስከ ምድር ዳርቻ ሁሉ። እነሱ ያችን ሶስቷን ደርሰዋል። ወደ ምድር ዳርቻ አልሄዱም። ቤተ ክርስቲያን ግን መሄድ አለባት። ስለዚህ አያቸው፣ ጠበቃቸው። ስለዚህ በእነሱ እጅ የታሰረ አይደለም። ስለዚህ መጣና እዚህ ደግሞ ምን አደረገ ማለት ነው? እነ ሳውልን እነ በርናባስን አመጣና እነዛ እነ ጴጥሮስ ያልሰሩትን ስራ በእነዚህ ሰዎች ሰራ። እግዚአብሔር ይመስገን። ዛሬ ለቤተ ክርስቲያን ስርዓት የምናውቀው፣ ስለ ጌታ እራት ሁሉ የምናውቀው፣ በቃ ቤተ ክርስቲያን ራሷ ምን እንደሆነች እንኳን በደንብ የምንረዳ፣ ስለ ክርስቶስ ስለ ራሱ ማንነት እንደሚገባን አድርጎ ያስተማረን ጳውሎስ ከዚች ከሁለተኛዋ የወጣ ነው። እግዚአብሔር የተባረከ ይሁን። እኛም እግዚአብሔር እድል ሲሰጠን እንደ ሰው የእግዚአብሔርን ግብዣ፣ የመንፈስ ቅዱስን ግብዣ እንደ ሰው ጥሪ ከቆጠርነው እግዚአብሔር ደግሞ ምን ያደርጋል ማለት ነው? ሌሎችን ደግሞ ምን ያደርጋል? ሌሎችን ደግሞ በቦታችን ማምጣት ይችላል። እኔ በቦታዬ መቆም ካልቻልኩኝ እግዚአብሔር ከኔ የተሻለ፣ በሁሉም መለኪያ ከኔ የተሻለውን ሰው ደግሞ አምጥቶ ያቆማል። እግዚአብሔር ይባረክ። ምክንያቱም የእግዚአብሔር ስራ አይከለከልም። በተለይ አሁን በመጨረሻው ዘመን መሰራት ያለበት ብዙ ስራ አለ። የሚቀጥለው ትውልድ መዘጋጀት አለበት። የሚቀጥለው ትውልድ መታጠቅ አለበት። እግዚአብሔር ይመስገን። ዛሬ ክርስቶስ ምን ሆኖ የተደበላለቀ ነገሮች እየተሰሙ ነው ያሉት አይደለም? ስለ ክርስቶስ በቃ ፍቅር የሚባለው ነገር ሁሉ በብዙ ምን በተለየ አጋንንታዊ የሆነውን ነገር ከፍቅር ጋር ሰዎች አገናኝተው ሲናገሩ ታውቃላችሁ አይደለም እንዴ? አይደለም? ዛሬ ግብረ ሰዶማዊነት የሚደገፍበት ምክንያት ምን እየተባለ? የእግዚአብሔር ፍቅር፣ እግዚአብሔር ሁሉን ይወዳል ይላል አይደለም እንዴ? አሜን። እግዚአብሔር ሁሉን ይወዳል። ሰዶማውያንንም እግዚአብሔር ይወዳቸዋል አይደለም? ትጠራጠራላችሁ? በደንብ ይወዳቸዋል። ነገር እግዚአብሔር ኃጢአተኞችን አይወድም? ይወዳል። እግዚአብሔር ይመስገን። እግዚአብሔር ግን ምን ይጠላል? ኃጢአትን ግን ይጠላል። ኃጢአትን እግዚአብሔር ጽድቅ ነው አይልም። እግዚአብሔር የተመሰገነ ይሁን። እግዚአብሔር ስታንዳርዱን አላወረደውም። የእግዚአብሔር ቃል ነው ስታንዳርዳችን። እግዚአብሔር ይመስገን። እግዚአብሔር ቃል ኃጢአት ነው ካለ ኃጢአት ነው። ስለዚህ እግዚአብሔር ፍጹም ፍቅር ነው። ስለ ፍቅር ከእግዚአብሔር በላይ ማንም ፍቅር ሊገልጽ የሚችል የለም። ለዚህ ነው ሐዋርያው ጳውሎስ በኤፌሶን ምዕራፍ 3 ላይ እንዳልገባቸው አብሯቸው ኖሮ የእግዚአብሔርን ፍቅር እየፈተፈተ ነው። በቃ እንዲህ ነው የመስቀሉ ፍቅር፣ እግዚአብሔር ለእኛ ለሰው ያለውን ፍቅር በማን ገለጸው? በመስቀሉ እንዲህ አድርጎ ገለጠው እያለ በደንብ አድርጎ አስተምሯቸዋል። እንደገና በደብዳቤም ጽፎላቸዋል። እንዳልገባቸው ግን ስለገባው ምዕራፍ 3 ላይ ምን ይላል? በአባት ፊት አባትነት ሁሉ በሚሰየምበት በሰማያዊው አባቴ ፊት ምን አደርጋለሁ? እንበረከክና ስለ እናንተ እጸልያለሁ። እምጸልየው ምን እንዲሆንላችሁ ነው አለ መሰላችሁ? የእግዚአብሔርን ፍቅር ታውቁ ዘንድ። የትኛውን የእግዚአብሔር ፍቅር? ከመለካት ሁሉ በላይ የሆነው፣ ከፍታው ልናቀው ከምንችለው በላይ ነው። ጥልቀቱ ልንደርስበት ከምንችለው፣ ስፋቱ እንደዛው ነው። ይሄንን በሰው በአጭር ቃል ዘጋ እያለ ያለው ምንድን ነው? በሰው አእምሮ ሊሰላ የማይችል፣ በሰው ቀመር ሊለካ የማይችል ነው የእግዚአብሔር ፍቅር። የእግዚአብሔርን ፍቅር መግለጽ የሚችለው አንዱ መንፈስ ቅዱስ ብቻ ነው። ክርስቶስ በመስቀል ላይ ራሱን አሳልፎ ሲሰጥ ቲያትር አይደለም፣ ድራማ አይደለም። አንዳንድ እምነቶች በቢሊዮን በላይ የሚቆጠር ሰዎች የሚከተሏቸው እምነቶች ምን ብለው ነው የሚያስተምሩት ለተከታዮቻቸው? ክርስቲያኖች ተታለው ነው፣ እርሱ አልተሰቀለም፣ እሱን የሚመስል ሰው ነው ማለት የእግዚአብሔር ልጅ ሰማይና ምድር የፈጠረው ልጅ አታለው በእሱ ምትክ ሌላ ሰው የሰቀሉት አይደለም። ኢየሱስ ክርስቶስ እንዴት እንደሚሰቀል ገና ኢየሱስ ክርስቶስ ከመምጣቱ በፊት ከ700 ዓመት በፊት አስቀድሞ በኢሳይያስ 53 ላይ በትክክል የመስቀሉን ሁኔታ በሚችለው ቋንቋ እያየ እየተደነቀ ነው የጻፈው እና ራእይ ነው ያየው። አይቶ እየተደነቀ ነው ያንን የጻፈው። ዛሬ ኢየሱስ ክርስቶስ የገለጠውን የእግዚአብሔርን ፍቅር መረዳት የምንችለው በቃላት አይደለም። እኔ ቃላት አሰማምሬ የጌታዬ ፍቅር እንዴት ልዩ ነው፣ እንዴት ድንቅ ነው፣ እጹብ ነው እያልኩኝ ቀኑን በሙሉ ስደረድረው ብውል የክርስቶስን ፍቅር ለሰዎች ማሳየት አልችልም። መንፈስ ቅዱስ ግን ዓይን ሲከፍት በመስቀል ላይ የሞተው ኢየሱስ ክርስቶስ በእውነት የኔን ቦታ እንደሆነ፣ በዛ ቦታ ላይ መሆን የነበረብኝ እኔ መሆኔን መንፈስ ቅዱስ ሲያበራልኝ፣ ራሴን ሲያሳየኝ፣ በእኔ ቦታ እንደሆነ ያንን ሲያስረዳኝ፣ ስቃዩ አባቱ ከሱ ዓይኑን ዞር አድርጎ የተቀበለው የዛን የስቃይ መጠን ሲያሳየኝ መንፈስ ቅዱስ ያኔ ይገባኛል። መንፈስ ቅዱስ ካላበራላችሁ በሰው ትረካ የእግዚአብሔርን ፍቅር ማየት አይቻልም። ያሳዝናል። ዛሬ ግብረ ሰዶማዊነትን መደገፍ ከእግዚአብሔር ፍቅር ጋር ሲወዳደር ይሄ እግዚአብሔርን አለማወቅ ነው።
እግዚአብሔር ኃጢአትን ኃጢአት ነው የሚለው። ኃጢአትን ግን ስለሚጠላው፣ ኃጢአትን ማየት ስለማይፈልግ በኃጢአት ፋንታ ሁለተኛ ቆሮንቶስ ምዕራፍ 5 ላይ ቁጥር 1 ላይ ስታዩ ምንድን ነው የሚለው? እርሱ በመስቀል ላይ ስለ እኛ ኃጢአተኛ አይደለም፣ ኃጢአት ሆኖ ያ እግዚአብሔር ማየት የማይፈልገውን ነገር እሱ በእሱ ላይ ተቀምጦ አብ አላየውም፣ ፊቱን አዞረ። ኤሎሄ ኤሎሄ ለማ ሰበቅታኒ ብሎ ጌታ የጮኸው በዛ ጊዜ ነው። አብ በእሱ ላይ አልነበረም፣ ስቃዩ እንዳለ ነው። ሙሉ በሙሉ ሰው የሚሰቃየውን ስቃይ ሁሉ ተሰቃይቷል። ማንም ኢየሱስ ክርስቶስ በመስቀል ላይ የተሰቃየውን ስቃይ ተሰቃየሁ የሚል ምንም አይነት ሰው የለም፣ ውሸት ነው። እርሱ የዓለም ኃጢአት ሁሉ በእሱ ላይ ነበረ። የሁላችን ስቃይ በእሱ ላይ ነበረ። ደዌያችን ሁሉ በእሱ ላይ ነበረ። የመጨረሻውን ስቃይ ተሰቃየሁ የሚለው ሰው በነጥብ በ percentage 10% እንኳን የክርስቶስን ስቃይ አላየም። ያንን ስቃይ ስናይ ሁለት ነገር ነው የምናየው። እግዚአብሔር ኃጢአትን እንዴት እንደሚጠላ፣ ሁለተኛ ነገር ፍቅሩ ደግሞ እንዴት ትልቅ እንደሆነ። ስለዚህ ያን የሁላችንም ኃጢአት በእሱ ላይ አደረገ። ለዚህ ለየትኛውም ኃጢአት የእግዚአብሔር መልስ ማን ነው? ኢየሱስ ክርስቶስ ነው። ፍቅሩ ነው በዛ ላይ የተገለጠው። ያንን ግን ማሳየት የሚችለው ማን ነው? መንፈስ ቅዱስ ብቻ ነው። መንፈስ ቅዱስ ካላሳየን የእግዚአብሔርን ፍቅር ማወቅ አንችልም። ስለዚህ እንጸልያለን ዛሬም እና የምንጸልየው ግን ምንድን ነው ብለን ነው ማለት ነው የምንጸልየው። እግዚአብሔር የተባረከ ይሁን። በመካከላችን ይህንን የመስቀል ፍቅር መንፈስ ቅዱስ አይኖቻችንን ከፍቶ እንዲያበራልን እንጸልያለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እንጸልያለን። ሃሌሉያ። እስቲ አንድ መዝሙር፣ ቀላል የሆነ የድሮ መዝሙር አብረን እንዘምራለን። ምን አይነት ፍቅር ነው፣ ምን አይነት ፍቅር ነው፣ በቀራንዮ መስቀል ላይ ለኔ የገለጽከው። ምን አይነት ፍቅር ነው፣ ምን አይነት ፍቅር ነው፣ በቀራንዮ መስቀል ላይ ለኔ የገለጽከው። ምን አይነት ፍቅር ነው ጌታ፣ ምን አይነት ፍቅር ነው፣ በቀራንዮ መስቀል ላይ ለኔ እስቲ መንፈስ ቅዱስን ጋብዘው ያንን የመስቀል ፍቅር እንዲያበራልን፣ እንዲያሳይ፣ አይኖቻችንን እንዲከፍት። አይኖቻችን ሲከፈቱ በዛ መስቀል ስር ስንሆን ሸክማችን ሁሉ ይንከባለላል። እግዚአብሔር ይመስገን። በደላችንና ኃጢአታችንን ሁሉ የሚያነጻ ክቡር የሆነው የክርስቶስ ኢየሱስ ደም የፈሰሰበት ነው። እግዚአብሔር የተመሰገነ ይሁን። አዎ፣ እግዚአብሔር ፍጹም ፍቅር ነው። እግዚአብሔር ደግሞ ፍጹም ብርሃን ነው። ኃጢአት አይደርስበትም፣ ጨለማ አይደርስበትም። ከኃጢአት ጋር እግዚአብሔር ትብብርነት ምንም አይነት ህብረት የለውም። ስለዚህ ነው በልጁ የጨከነው ኃጢአታችን በደላችንን ሊያስወግድልን። ሃሌሉያ። ምን አይነት ፍቅር ነው፣ ምን አይነት ፍቅር ነው፣ በቀራንዮ መስቀል ላይ ለኔ የገለጽከው። ምን አይነት ፍቅር ነው ጌታ፣ ምን አይነት ፍቅር ነው፣ በቀራንዮ ኮረብታ ለኔ የገለጽከው። ምን አይነት ፍቅር ጌታ፣ ምን አይነት ፍቅር ነው፣ በቀራንዮ መስቀል ላይ ለኔ በጸሎት መንፈስ ውስጥ እንሆንና ጋብዛችኋለሁ። መንፈስ ቅዱስን ጋብዙት። ሃሌሉያ። እርሱ ማንም በማይደርስበት ብርሃን ውስጥ ይኖራል። ነገር ግን በኃጢአታችን ብንናዘዝ ከኃጢአታችን ሊያነጻን የታመነና ጻድቅ ነው። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። እግዚአብሔር ይመስገን። እስቲ ይሄ መስቀል በውስጣችን ይተከል። ይሄ የመስቀል ፍቅር በውስጣችን ይተከል። በመንፈስ ቅዱስ አማካኝነት እግዚአብሔር ፍቅሩን በእኛ ውስጥ አፍስሷል ይላል በሮሜ ምዕራፍ 5 ላይ የእግዚአብሔር ቃል። መንፈስ ቅዱስ ይሄንን ፍቅር እንዲያበራልን፣ በውስጣችን እንድንረዳው፣ በምን አይነት ፍቅር እንደተወደድን፣ ምን አይነት ዋጋ እንደተከፈለን በዚህ ሰዓት እግዚአብሔር እንዲረዳን እንጸልያለን። ሃሌሉያ፣ ሃሌሉያ። ጸልዩ፣ በየግላችን ጸልዩ። ሃሌሉያ፣ ሃሌሉያ። ሪማና ሳንዳ።